በጌዲዮ ዞን ወናጎ ወረዳ የወንዶ ገነት ግብርና ምርምር ማዕከልና የአዋዳ መለስተኛ የምርምር ማዕከል ከወረዳው አስተዳደር ጋር በመሆን ያረጀ ቡናን በተሻሻሉ ዝርያዎች የመቀየር በአርሶ አደር ማሳ በክላስተር የተሰራን ሰርቶ ማሳያ የመስክ ቀን ጉብኝት አካሂደዋል። በጉብኝት ፕሮግራሙ አርሶ አደሮች፣ በቡና ላይ የሚሰሩ ተመራማሪዎችና ባለድርሻ አካላት ተሳታፊ ሆነዋል። የወናጎ ወረዳ በጌዲዮ ዞን ውስጥ ካሉ ቡና አምራች አካባቢዎች አንዱ ቢሆንም የቡና ዝርያዎቹ በማርጀታቸውና በበሽታ ተጠቂ በመሆናቸው አርሶ አደሩ ተገቢውን ጥቅም ሳያገኝ መቆየቱን የወረዳ ዋና አስተዳዳሪ አቶ አበበ ጅሎ በፕሮግራሙ ላይ ጠቅሰዋል። በወንዶ ገነት ግብርና ምርምር ማዕከልና በአዋዳ መለስተኛ ምርምር ማዕከል አማካኝነት የተጀመረው ስራ የቡና ምርታማነትን ለማሳደግ እንደ ወረዳ የተያዘውን ግብ ለማሳካት እገዛው የጎላ ነው ብለዋል።
28 ሄክታር በ54 አርሶ አደሮች ስራ ጀምረን በአሁኑ ሰዓት ላይ ያዚ የሚታየው ሴትን ቡናም በ7 ወር እድሜ ውስጥ አሁን already አበባም ጭምር ወደ መስጠት እየመጣ ያለበት ሂደት ስላለ ጥሩ ውጤት እየተገኘ ነው። ይህንን ስራ ደግሞ ለማስፋት እዚቹ 36 ሄክታር ደግሞ አሁን የነቀላ ስራ already 90% አካባቢ የጨረስንበት ሂደት ስላለ አሁን እየተሰሩ ያሉ ስራዎች ቡና ላይ ወረዳ ውስጥ መነቃቃት እየፈጠረ ያለበት ጥሩ እንቅስቃሴ ነው በአሁኑ ሰዓት ላይ ያለው።
በክላስተር ልማቱ ተሳታፊ የሆኑ አርሶ አደሮች በበኩላቸው ከዚህ ቀደም መሬታቸው ላይ ያለው ቡና ምርታማነቱ ዝቅተኛ እንደነበርና ተጠቃሚ እንዳልነበሩ አስታውሰው አሁን ላይ በተደረገላቸው እገዛና ድጋፍ ወደፊት የተሻለ የቡና ምርት ለማግኘት ጠንክረው እየሰሩ እንደሆነ ተናግረዋል።
አዋዳ ግብርና ምርምር ከወንዶ ገነት ግብርና ምርምር ጋር ሆኖ ይህን ሀሳብ ሲያወያዩን እኛም ሰርተን መለወጥ እንደምንፈልግም ጭምር አሳይተን፣ ፍላጎታችን አሳይተን ይሄን የሚታዩትን ጭምር ለመስራት ችለናል።
ተቸግረን ለለውጥ ነው፣ ልንለወጥ ስለምንፈልግ ዶሮም እዛ አንከባክባለሁ፣ እዛ እገኛለሁ። ምንም ቢቸገር አይመስለኝም። አሁን ለውጡን እያየን በጣም ምርቱ ውስጥ ስንገባ በጣም ደስ ይለናል።
በጉብኝቱ ተሳታፊ ከሆኑት መካከል በቡና ምርምር ላይ ለ40 ዓመታት የሰሩትና በኢትዮጵያ ግብርና ምርምር ኢንስቲትዩት መሪ ተመራማሪ የሆኑት ዶክተር ተስፋዬ ሽምብር በኢትዮጵያ ያለው የቡና እርሻ የመሬት ሽፋን ከአንዳንድ ቡና ላኪ የውጭ ሀገራት ጭምር የበለጠ ቢሆንም ምርታማነቱ ግን እጅግ የቀነሰ እንደሆነ ይናገራሉ። ለዚህም በምክንያትነት የሚጠቀሱ ጉዳዮችን አብራርተዋል።
ባህላዊ አስተራረስ ዘይቤ ስለምንከተል ነው። ቴክኖሎጂ በሀገራችን ተጠቃሚ አርሶ አደር ብናይ 5% አካባቢ ቢሆን ነው። ግን በሌሎች ሀገሮች እነ ቪየትናም በመሳሰሉ ሀገሮች እስከ 30 40% ድረስ የቡና አርሶ አደሮች፣ የቡና አምራቾች ዘመናዊ ቴክኖሎጂ እየተጠቀሙ ነው። ስለዚህ አሁን የያዝነው አቅጣጫ ምንድን ነው? ምርትና ምርታማነትን ለማሳደግ ቢያንስ ያሉን ቴክኖሎጂዎች እንደዚህ በስፋት ማሰራጨት አለብን።
በጌዲዮ ዞን ወናጎ ወረዳ በ53 አርሶ አደሮች በ28 ሄክታር ላይ በኩታ ገጠም የክላስተር አሰራር የተጀመረው የቡና ልማት ስራ በምርምር የተደገፈ በመሆኑ ውጤታማነቱ አያጠያይቅም ነው ያሉት።
ምርትና ምርታማነቱ እድሜው እየጨመረ ሲሄድ ያ የቦሎቄው የመዝራት ሁኔታ አይኖርም። አርሶ አደሩ በቀጥታ ከቡናውና ከእንሰቱ ተጠቃሚ ይሆናል። ስለዚህ ይህ በምግብ ዋስትናም ሆነ በውጭ ምንዛሪ፣ በ household income ደረጃ ከፍተኛ ትርጉም ያለው ነገር ስለሆነ በዚህ ክላስተር አሰራር ብዙ አርሶ አደሮቻችን ይጠቀማሉ የሚል ተስፋ አለን።
የአዋዳ ግብርና መለስተኛ ምርምር ማዕከል አስተባባሪና የቡና አያያዝ ተመራማሪ አቶ ለታ አጀመ በበኩላቸው በደቡብ ኢትዮጵያ ያሉ እንደ ይርጋ ጨፌና የሲዳማ ቡናዎች ጣዕማቸውን ጠብቀው ምርታማነታቸውን እንዲጨምር የሚያስችል ስራ መለስተኛ ማዕከሉ ሲሰራ መቆየቱን ተናግረዋል። ለአካባቢው መልክዓ ምድር ተስማሚ የሆኑ ስድስት የተለያዩ የቡና ዝርያዎችን በምርምር ማውጣታቸውንም አስተባባሪው ገልጸዋል።
በየ stage ኡ አርሶ አደርን ያሉ እውቀቶችን share፣ ቴክኖሎጂን ብቻ ሳይሆን እውቀቱን share በማድረግ አርሶ አደሮችን እየረዳን እንገኛለን ማለት ነው። ይህ ማለት እዚህ ጌዲዮ አሁን ያለንበት ጌዲዮ ወናጎ ወረዳ ቶማታ ጭረቻ ቀበሌ ብቻ ሳይሆን አጠቃላይ ደቡብ agroecology ላይ ያሉትን የቡና ምርምር ስራዎችን እስከ አማሮ ኬሌ ድረስ፣ በዚህኛው እስከ ባሌ ድረስ cover በማድረግ እየሰራ እንገኛለን ማለት ነው።
የኢትዮጵያ ግብርና ምርምር ኢንስቲትዩት የቡና ምርምር ስራን በስሩ ካሉት የምርምር ማዕከላት በወንዶ ገነትና ጅማ ግብርና ምርምር ማዕከላት አማካኝነት እየሰራ እንዳለ የገለጹት በኢንስቲትዩቱ የማዕከላት አስተባባሪ የሆኑት ዶክተር ገረመው ታዬ ናቸው። አስተባባሪው በመስክ ምልከታ ጉብኝት በወናጎ ወረዳ የታየው ስራም የአርሶ አደሩን ሕይወት የሚቀይር እንደሆነ መመልከታቸውን ተናግረዋል።
ንብ በማነብ በባዶ ቦታው ላይ እዛው ቡና ማሳው ላይ ስራ ሲሰራ ከንቡ ምርት ያገኛል። እንደገና ደግሞ የዶሮ እርባታን በማቀናጀት ዶሮውን ሲያረባ የዶሮ ኩሱ ወደ field ወስዶ ለአፈር ማዳበሪያነት መጠቀም ይችላልና ጥሩ ተሞክሮ እንዳለው ታይቶ ይሄ ያን አርሶ አደሩ እንዲሞክረው ተደርጎ ዛሬ መልካም ውጤት ነው ታየው።
በእስካሁኑ የስራ እንቅስቃሴ የታዩ መልካም ልምዶች እንዲሁም ያጋጠሙ ተግዳሮቶችን በተመለከተ ከጉብኝቱ በኋላ ውይይት የተካሄደ ሲሆን በተመለከቱት ነገር ትልቅ ትምህርት የቀሰሙበት እንደሆነ የጉብኝቱ ተሳታፊዎች ተናግረዋል።